የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ መጋቢት 1 ቀን 828 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የኦነግ ኦህዴድ ጥምር ዘረኛ አገዛዝ ሹም የሆነው ኮሎኔል ግራኝ ውሸቱ፣ ሸፍጠኝነቱ፣ ከሃዲነቱ ከቀን ወደ ቀን እየባሰበት እንጂ ሲሻሻል አልታየም። ሲያሰኘው ወታደር፣ ሌላ ጊዜ ገበሬ፣ የሕክምና ዶክተር ወዘተ ሁሉንም እንደሚያውቅ እያስመሰለ ሲቀደድ ከ3 ዓመት በላይ አለፈ። ለጥቅም ለሆዳቸው ያደሩ ደጋፊዎቹ እንኳ እያፈሩበት መጥተዋል። ኮሎኔሉ በብአዴን አዴፓ ድጋፍ በመፈንቅለ መንግስት አሳቦ ጀነራል አሳምነው ጽጌን ካስገደለ ጊዜ ጀምሮ የአማራው ሰቆቃ እጅግ ተባብሷል። ኦነግና ወያኔ በአማራው ላይ የሚፈጽሙትን የዘር ማጥፋት ዘመቻ በዝምታ ከማየት ባሻገር በአንዳንድ የወለጋና የቤኒሻንጉል አካባቢዎች ያገዛዙ የጸጥታ ኃይሎች እንደሚተባበሩ ከተገለጸ ሰንበትበት ብሏል። በወለጋ ባንክ የዘረፉት የኦነግ አሸባሪዎች እስካሁን አልተያዙም። ዘረፋቸው ተጧጧፈ እንጂ። ዘረኛው ኮሎኔል አለምንም ሀፍረት ኦነግ ሸኔ በነጻ የሚዘርፈው፣ የሚገድለው፣ የሚያፈናቅለው የአካባቢው ሕዝብ ድጋፍ ስላለው ነው ማለቱ ያገዛዙን ማንነት ለተጠራጠሩት አርድቷቸዋል። ጸረ ዘረኛ ትግላችን ተፋፍሞ ይቀጥል። እንተባበር። ኢትዮጵያ ለዘላለም ትኖር። የወረት ድጋፍ ለወራት ህዝባዊ ድጋፍ ለዓመታት በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ በቅድሚያ እናቀርባለን። በማስከተልም ማን ያውራ የነበረ በሚል በኢሃፓ በተከታታይ ከወጣው ጽሑፍ አንዱንና ለምንስ ይዋሻል እስከ መቼስ ይዋሻል የራሳቸውን ልቦለድ የኢህአፓ እውነታ ሊያደርጉ ለጣሩት በተከታታይ ከተሰጡ ማብራሪያዎች ውስጥ አንዱን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ሰሞኑን በወጣ ዘገባ መሰረት በጦርነቱ ምክንያት 11 ሚሊዮን 600 ሺህ የሚሆን የጎንደር፣ የወሎ፣ የጎጃምና ሸዋ ነዋሪም የምግብና የመድኃኒት እርዳታ የሚሻ መሆኑ ታውቋል። እርዳታ ፈላጊ የሆነው ከጠቅላላው የአካባቢ ሕዝብ 1/3 የሚሆነው ነውም ተብሏል። አሸባሪዎቹ የወያኔ ቡድንና የሸኔ ቡድኖች በፈጸሙት ጥቃቶች ምክንያት ተፈናቅለው በእነዚሁ አካባቢዎች የተጠለሉ ዜጎች ብዛት 2 ሚሊዮን 300 ሺህ የደረሰ መሆኑም ተገልጿል። ከተፈናቀሉት መካከል በምዕራብ ጎጃም 290 ሺህ፣ በዋግ ሐምራ 85 ሺህ፣ በሰሜን ወሎ 54 ሺህ፣ በሰሜን ጎንደር 59 ሺህ፣ በሰሜን ሸዋ 42 ሺህ እንደሚገኙ ተገልጿል። የተፈናቀሉትና በቤታቸው ቢሆንም ሀብት ንብረታቸው ወድሞ በከፍተኛ ችግር ውስጥ የሚገኙትን ነዋሪዎች በምግብ ለመደገፍ በየወሩ 1 ሚሊዮን 500 ሺህ ኩንታል እህል እንደሚያስፈልግም ተነግሯል። በዋግ ኽምራና እንዲሁም በራያ አካባቢ አሁንም የወያኔ ቡድን በሚያደርስባቸው ጥቃት በርካቶች ከቤት ንብረታቸው ተፈናቅለው ወደ መጠለያ እየገቡ መሆናቸውም ተጠቅሷል።
በደቡብ የአማሮ ወረዳና እንዲሁም የገላና ወረዳ ነዋሪዎች በኦነግ ሸኔ ቡድን ጥቃት እየደረሰባቸው መሆኑን ለዜና ተቋሞች ገልጸዋል። በግብርና በንግድ ስራ የተሰማሩ የወረዳዎቹ ነዋሪዎች በየቦታው በአሸባሪዎች እንደሚገደሉ ገልጸው በፍርሃት ስራ መስራት ባለመቻላቸው ለረሃብ እየተጋለጡ መሆናቸውን ተናግረዋል። ጥቃቱን የሚፈጽሙት የጉጂ አርብቶ አደሮችና የኦነግ ሸኔ አባላት ቢሆንም የአካባቢው የኮሎኔሉ አገዛዝም ከፍተኛ ትብብር የሚያደርግላቸው መሆኑን በምሬት ገልጸዋል። ከቅርብ ጊዜ ወዲህ እየተስፋፋ በሚገኘው የኩፍኝ በሽታ ምክንያት በምስራቅ ኢትዮጵያ በኦጋዴን 12 ሰዎች መሞታቸውንና እንዲሁም በምዕራብና በደቡብ ኢትዮጵያ በመቶ የሚቆጠሩ ሰዎች በበሽታው መታመማቸውን የዓለም ጤና ድርጅት አስታወቀ። በተባበሩት መንግስታት ድርጅት ስር የሚገኘው ይኸው ተቋም እንደጠቀሰው ካለፈው ታህሳስ ወር ጀምሮ እስከ የካቲት ወር ድረስ ባሉት ጊዜያት ምስራቅ በዶሎና በቦልካማ ወረዳዎች ከ700 በላይ ሰዎች በበሽታው መለከፋቸው ታውቋል። ይህ የሆነው በአካባቢው 3.5 ሚሊዮን ሕዝብ በድርቅ በሚሰቃይበት ወቅት ነው። ምንም እንኳ በበሽታው የተያዙ ሰዎች ቁጥር በታህሳስ ወር ከተመዘገበው እየቀነሰ የመጣ ቢሆንም በአሁኑ ወቅት በ15 ቀበሌዎች በተለይም በአምስት የስደተኛ ጣቢያዎች ውስጥ በሰፊው ጎልቶ ይታያል ተብሏል። ካለፈው የካቲት ወር ጀምሮ በቦረና ዞን አልባያ በተባለ ቦታም 104 ሰዎች እንዲሁም በደቡብ በጋሞ ዞን ጋርዳ ማርታ በተባለ ቀበሌ ደግሞ 125 ሰዎች በበሽታው መያዛቸውን ተቋሙ በዘገባው ይፋ አድርጓል። ባለፈው ሳምንት ውስጥም በጉጂ፣ በምዕራብ ጉጂና በቦረና ዞኖች ውስጥ የተቅማጥ በሽታ መሰራጨቱንም በሪፖርቱ ተዘግቧል። በአፍሪካ ቀንድ ለተከሰተው አስከፊ ድርቅ የተጋለጡ ወገኖችን ለመርዳት የሚያስፈልገውን ገንዘብ ማሰባሰብ እንዳልተቻለ የተባበሩት መንግስታት ድርጅት ገለጸ። የተባበሩት መንግስታት ድርጅት በድርቅ የተጎዱ ዜጎችን ለመርዳት ተማጽኖ ቢያደርግም የዓለም አቀፉ ህብረተሰብ ትኩረቱን ሙሉ በሙሉ በዩክሬን እየተካሄደ ባለው ጦርነት ላይ በማድረጉም ተገቢ መልስ እንዳላገኘ ረቡዕ የካቲት 30 ቀን ባወጣው መግለጫ አስታውቋል። በሶማሊያ በድርቅ ምክንያት የተጎዳውን 4.5 ሚሊዮን ህዝብን ለመርዳት ከተጠየቀው ገንዘብ ውስጥ እስካሁን ያገኘው 3% ብቻ እንደሆነ ድርጅቱ ገልጿል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ኢትዮጵያዬ እማማዬ ላንቺ የተባለ ገና አዲስ ቀን አለ። እኔስ ሀገር አለኝ ሁሌም አይሞላ ሰው ሀገር ሄጄ ነፍሴን አልጠላም መናያ የት ነሽ በሚልሽ ልቤ ሄድኩኝ ብቻዬን ሀሳብ ደረሴ። አንቺ ጋር ስሜት ብለሽ የኔን ጉዳይ ለማን ጥለሽ እኔ አገሬን ስለ አባይ መጽናኛዬን እሱን ሳይ አንቺን ወደሽ አይደለም ቢገድሽ እንጂ ስደት ልብሽስ ከኔ ጋር ነው አውቀዋለሁ። ሰው ችግር ቢያስጨንቀው ሀገሩ ተሰደደ ሆዲስ ብሎ ሄዶ አይለምዱትም ለመደ በሰው ሀገር ላይ ሆኖ ወርቅ እንኳን ቢዘራበት ደርሶ የህሊና ዕዳ ነው ፈልጎ ነው ማለት።
የወረት ድጋፍ ለወራት፣ ህዝባዊ ድጋፍ ለዓመታት። እፍፍ ያሉት ፍቅር ዕድሜው አጭር ነውም ተብሏል። ለኦህዴዱ ኮሎኔል ብዙዎች የገለጹት መረን የለቀቀ አድናቆትና ፍቅር ዛሬ በአብዛኛው ተኗል። በሀገር ውስጥም ሆነ በውጭ ሀገር መጥተው ሙሴ መሪያችን ያሉት ዛሬ ልዝብ ሰይጣን አገር አጥፊ ብለው እያወገዙት ነው። ይሆናል ስንለው የነበርነው ችግሩ ተስፋ ሲቆርጡ ከትግል መራቃቸው ብቻ ነው። አንዳንዶች ግን ካፈርኩ አይመልሰኝ ብለው ከሹሞቹ ጫማ ስር አሁንም ወድቀው የሚገላበጡ ከመከመሪያውም አንዲትም የትግል መርህና መንፈስ ያልተላበሱ ግንቦቴዎች በመሆናቸው መሆኑን ሁሉም ተረድቷል። የሹሙ እህል ውሃ አብቅቷል፣ ተጨርሷል ብንል ትክክል ነው። ህዝባዊ ድጋፍን አግኝተው የነበሩ ሁሉ በጽናት እስከቀጠሉ ድረስ ዛሬም የህዝብ ሙሉ ድጋፍ አላቸው። እነሱ ላይ ዘመቻው ሁለገብና የተጠናከረ ቢሆንም ህዝባዊ ድጋፋቸው ተኖ የሚጠፋ ባለመሆኑ ሁሌም የነሱ መለያ ሆኖ መቆየቱ ግልጽ ነው። ትላንትም ዛሬም የወረት ድጋፍ ተጠቃሚ የሆኑ ቡድኖችና ድርጅቶችን አይተናል። ብቅ እንዳሉ ይጠፋሉ እንደ እሳት ራት። ለተወሰነ ጊዜም መድረኩን ያስጨንቃሉ። በደርግም በወያኔም ጊዜ አውቀናቸዋል። ወያኔ ተቃዋሚ አስመስላ ያሰማራችው ህብረት ተብዬ ቡድን በመቶ ሺዎች ተደግፎ ነበር። ሆኖም የወያኔ መሳሪያ መሆኑ ሳይውል ሳያድር ተጋልጦ ተነነ። እንደ ሰብሃ አልኬር አበባ ጠዋት ፈክተው ተሰዓት ይጠወልጋሉ። ለ45 ዓመታት ብዙ ጥቃትን ተቋቁሞ አሁንም ህዝባዊ ድጋፍን የታቀፈው ኢህአፓ ለዚህ የበቃው አቋሙና ጽናቱ በህዝብ ስለተደገፈ ብቻ ነው። መፈክሮቹም ዛሬም ሕያው ሆነው ያሉት የህዝብ መፈክርና ወቅታዊ በመሆናቸው ነው። የሽግግር መንግስት፣ የህዝባዊ መንግስት የሚሉት መፈክሮቹ ሰፊ የህዝብ ድጋፍ ስላላቸው ዛሬም ገዢዎችን አስጨናቂ መፈክሮች ሆነው እያስጨነቋቸው ነው። የድርጅቱ ህዝባዊና ተራማጅ አቋም ያልገባቸው ልናስጠላው እንችላለን ብለው በቀኝ ክንፍነትና የሰው በላ ስርዓት አድናቂነት በመዝመት ሊጠናከሩ የሞከሩት ሁሉ ከሽፏል። ህዝብ ደገፈን ያሉት ሁሉ ግምት እንጂ ዘላቂ አለመሆኑን ሊረዱ ተገደዋል። በገነኑት ልክ ከስመው ጥግ ይዘዋል። ባጭሩ ከህዝባዊ መስመር የወጣ ምንም ቢሆን ምን የጸና ድጋፍን አያገኝም ለማለት ነው። እነ ክህደቱን፣ ግንቦቴዎችን ወዘተ መጥቀስ ይቻላል። ዋናው ምሳሌ ደግሞ ሹሙ ራሱ ነው። የወርቅ ካባ ልበስልን እንዳላሉት ሁሉ ዛሬ የሚኮሰኩስ ጃኖ አሳጥተውት እርቃኑን ቆሟል። የራሱ እኩይ አቋሙና ስምሪቱ ውጤት ነው። በአድርባይነትና የዋህነት ከሹሞቹና ዘረኞቹ ጫማ ስር ወድቀው የነበሩት አሁንም ቢሆን አጥፍተናል ብለው ህዝብን ይቅርታ ከጠየቁና ደፍረው ከታረሙ ዓይናቸው እያየ ረግረግ ገብተው ከመስመጣቸው በፊት ከጥፋት ሊድኑ ጊዜ አላቸው። ከሹሞቹና ዘረኞቹ ርቀው የህዝብን ጎራ ይቅርታ ጠይቀው መደባለቅ ይችላሉ። በግርግር ግን ጎራችን ገብተው ዳግም ሊቀልዱብን ቢፈልጉ ከቶም የሚሆን አይደለም። የሹሞቹ አገዛዝ አንድ ጥቅሙ ከሃዲዎችን በሰፊው ማጋለጡና በገሃድ ውድቅነታቸውን ማሳየቱ ነው። ሾሃ ሜከላዎች ለከርሳቸው ብለው አገርን እንዲክዱ ገፍቶ አጋልጦልናል። ሲጠግብም በየቀኑ እየዘለፈ አዋርዶ ትቷቸዋል። ከሁለት ያጣ ጎመን ሆነው ሲንገዋለሉም እያየን ነው። ጥፋታቸውን አምነው ይቅርታ መጠየቁ ቀላል አልሆነላቸውም። ስለዚህም ያው የህዝብ መፈክሮችና ድርጅቶች ላይ በጸያፍ ቅጥረኛነት ዘመቻቸውን መቀጠላቸው መጠበቅ ያለበት ነው። ነጋ ጠባ አንዳንዶቹ በሽግግር ሂደት ህዝባዊ መፈክር ላይ ሲዘምቱ፣ ሌሎች ደግሞ ጮሌ የሆኑ መስሏቸው መፈክሩን የደገፉ መስለው የህዝብን ትግል ያደናቅፋሉ። ስንቱ ሲተን ጸንተን የባጀነው ህዝብ ስለደገፈንና አቋማችን ህዝባዊ በመሆኑ ብቻ ነው። የህዝብን ግብ እውን ለማድረግ ጸንተን እንታገል። ድል ለኢትዮጵያ ህዝብ። ዘረኝነት በትግላችን ይከስማል። ሁሉም እስረኞች በአስቸኳይ ይፈቱ።
ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ የራስህን ሳታይ ሌላ አትማ። እንጓዝ በሰላም በደስታ በንጹሐን መንገድ የተንኮልን ስራ ክፋቱን መጥፎውን በማገድ ለሰው ልጅ ጤና ለሁላችን እንዲሆን ሰው ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ፣ ሰው ሆይ ስማ ስማ፣ የራስህን ሳታይ ሌላ አትማ። ወገን ሲሳሳት ፊትህ አይተህ አትለፈው፣ ምክርህ እንዳይቀርበት በድንገት ሳታስደነግጠው የሰላምን መንገድ በዝግታ ቀስ ብለህ አስረዳው። ሆይ ስማ፣ ሰው ሆይ ስማ፣ ሰው ሆይ ስማ ስማ፣ ሰው ሆይ ስማ፣ የራስህን ሳታይ ሌላ አትማ። አትርፍ ከዚህ ዓለም ከሰው ልጆች ፍቅርና ውለታ፣ ሲያልፍ እንዳትቆጭ እንዳትጸጸት፣ ልብህም አያመንታ፣ ደስታው ለወደፊት ሲመጣ ነውና የማታ ማታ።
ማን ያውራ የነበረ ክፍል 10። የኢትዮጵያ ሕዝብ ተባብሮና ቆርጦ ለትግል ከተነሳ ኃያልና አሸናፊ መሆኑን ለዓለም ሁሉ ግልጽ ያደረገበት አንዱ ጊዜ በየካቲት 66 ነው። በዚያን ጊዜ ኢትዮጵያን ቀስፎና አላሳድግ ብሎ የያዘ ኋላ ቀርና በአጼ የሚመራ ስርዓት ነበረ። ይህ ስርዓት የማይደፈር የማይነካ መስሎ ለንጉሱ የስልጣን ማጠየቂያ ስዩመ እግዚአብሔር የተባለውን ለብሶና በአጼው ምን አጠፋ ሕዝብ ጠግቦ እንጂ ባይ ባለሟሎች ታጅቦ ዘላለማዊነት ቃጥቶት ነበር። ንጉሱ የለውጥን ጥሪ ደውል መስማት አቅቷቸው የተሞከሩባቸውን መፈንቅለ መንግስቶች ቢቋቋሙም በየካቲት እያስገመገመ የመጣውን የለውጥ ጎርፍ ግን ሊረዱትም ሆነ ሊያመልጡት አልቻሉም። የካቲት 66 በኢትዮጵያ ሕዝብ ታሪክ ከፍተኛ ቦታ የያዘ የአብዮት ክስተት ነው። ኢህአፓና የካቲት 66 የማይነጣጠሉ ናቸውና አብዮቱን አመጣብን ብለው ለሚከሱት መልሱ እንዴታ እንጂ አጥፍቻለሁ አይደለም። የካቲት አብዮት ለኢህአፓና ለሌሎች አንድ አይነት ትርጉምና አንድምታ የለውም። ኢህአፓና የካቲት 66 ሳይነጣጠሉ የሚቀርቡ የታሪካችን አካል የሆኑትም በትግል እንጂ በሌላ አይደለም። በየካቲት 66 የፈነዳው የህዝብ አመጽ ለዓመታት ቦግ እልም ቦግ እያለ ሲካሄድ የነበረው የጭቁኑ ህዝብ ትግል ውጤት ነው። የላብ አደሩ በጎጃም በባሌ ወዘተ የነበረው የገባሩ አመጽ፣ የተማሪውና ምሁሩ ቆራጥ ትግል ወዘተ ተጠራቅሞና በፈሰሰ የሰማዕት ደም ኃይልን አግኝቶ የካቲት 66 አመጽን ወለደ። ያኔም እንዳሁኖቹ የጠገበና ጉም ልጨብጥ ያለ ህሊና ቢስ ገዢ መደብ ነበር። አርሶ አደሩ ለጭሰኝነት ተዳርጎ ሰፊው ህዝብ እየተበዘበዘና ለድህነት ተሰጥቶ የአገር ሉዓላዊነት ተደፍሮ በሃይማኖትና በብሔረሰብ የተነሳ ልዩነት ሰፍኖ ነበርና ማለትም በደልና ጭቆና ነበርና የህዝብ አመጽ መቀስቀሱ አልቀረም። ተማሪዎች ያስተማራቸውን ህዝብ ብሶት ሰምተው ለውጥ ይምጣ ብለው ተነሱ እንጂ አገር ሰላም፣ ህዝብ ስደተኛ ሆኖ ባለበት ሁኔታ ያኔ ይባል እንደነበረው እንቁላልና ቲማቲም በልተው ጠግበው ወይም ብስኩትና ወይን ይሰጧቸው የነበሩት አጼ ላይ በባዕድ ቀስቃሾች ተገፋፍተው ተነስተው አልነበረም። ኢትዮጵያ ሀገራችን እንድታድግ እንድትበለጽግ የሚፈልግ ሀገር ወዳድ ዜጋ ሁሉ፣ መብትና ዴሞክራሲን የሚሻ ሁሉ ከአጼው ስርዓት ጋር መጋጨቱ የግድ ነበር። ዛሬ በአደባባይ የአጼውን ምስል ሰቅለው ኃይሌ ኃይሌ ባዮች የስርዓቱ ሰለባ ስላልነበሩ አሌ እንደሚሉን ብናውቅም ሐቁ ግን የአጼው ስርዓት የበሰበሰና መወገድም የነበረበት መሆኑን ነው። የካቲት 66 በራሱ ላይ ያመጣው ስርዓቱ ራሱ እንጂ ሌላ አይደለም። የካቲት 66 ለኢህአፓ የመርህና እምነቶቹ ምስክር ሆኖለታል። ጭቁኑ ህዝብ ከተባበረ የታጠቀን ኃይል ሊያሸንፍ እንደሚችል የነበረውን እምነት አረጋግጦለታል። ተማሪ፣ አስተማሪ፣ ታክሲ ነጂ፣ ነጋዴ፣ ጭቁን ሴቶች፣ የቢሮ ሰራተኞችና ወታደሮች ሁሉም በሂደት አብረው ህዝባዊ አመጽ በማካሄዳቸው ግባቸውን አግኝተዋል። ዛሬ ስለ ህዝባዊ አመጽ እያወሩ ግን እስርና ሞት ባይኖር አመጹ ባልከፋ ባዮች በበዙበት ይህንን የየካቲት 66 ትምህርት ዳግም ማጤን የግድ ነው። አብዮቱ አብዮት የሆነውና ድልን የሚያገኘው በመስዋዕትነት ነው። ብዙ ህይወት ጠፍቶ ለትግሉ ተገብሮ ነው። የካቲት አብዮት የእኔ ቢጤው ጭቁኑ ሁሉ መድረኩ የእኔ ያለበት ስለነበር የትግል ማዕከል የጉባኤም ወይም የፓርላማ አዳራሽ ሳይሆን ባቡር መንገዱ ሼራተን ሂልተን ሳይሆን መርካቶ ነገሌ ነበር። ታሪክ ሰሪውና ተራ የተባለው ዜጋ ማንነቱን ያሳየበት ታሪካዊ ወቅት ነበር። ትግሉን በመጨረሻ የታጠቀ ኃይል ቢያደናቅፈውም በሂደቱ ወቅት ፍሬን ያዝ ሊሉትና ሊያቆሙት የጣሩትንም ደግሞ እያሳፈረ ዛቻና ግድያ ሳይገታው ወደፊት ገስግሷል። ለነበረው ስርዓት ተጠቃሚዎችና ሎሌዎች የካቲት 66 ተራማጁ ወጣት ያመጣው ዱብዳና መርገም ነበር። ስለዚህም ሲረግሙትና በዚያው መሰረት ተጠያቂ የሚሉትን ኢህአፓንም ሲያወግዙ ቆይተዋል። ለጠባቦችና ገንጣዮችም የካቲት አብዮት የህዝብን አንድነት የገለጠና በገቢር ያሳየ፣ ህዝብ በአንድነት አይኖርም ያሉትን ያሳፈረ ጸረ ጠባብ ክስተት ነበረና ዛሬ ለይስሙላ ቢያወድሱትም ይዘቱና መልእክቱን ግን ተቃውመው ይገኛሉ። የታጠቀ ገዢ መደብ በህዝብ አይሸነፍም ያሉና የጭቁኖችን ትግል የናቁም አፍረዋል። ህዝብ የሚያታግለው ካገኘ አብረውት ሞትን የሚደፍሩ ጀግኖች ካሉ የማይገረሰስ የተባለውን ሁሉ ገርስሶ ሊጥል እንደሚችል አሳይቷል። በዚሁ መሰረት ደግሞ ህዝብ በሚገባ ካልተደራጀ፣ ብቁ መሪ ድርጅት ከሌለው፣ ድሉን ማስከበሪያ ላይ ከሌለው ድሉን ሊነጠቅ እንደሚችልም ታይቷል። የሰራተኛው ህዝብ የትግል መሳሪያ የሆነውን የስራ ማቆም አድማ ተማሪውም፣ ታክሲ ነጂውም፣ የቢሮ ሰራተኛውም፣ የአየር መንገዱም፣ የባቡር የትራንስፖርቱም ሰራተኛ ወዘተ ሁሉም ከተጠቀመበትና በተለይም ጠቅላላ የስራ ማቆም አድማ ከተደረገ መንግስት ተብዬን ማንኮታኮት እንደሚቻል ተረጋግጧል። ሁሉም በየፊናው ወይም ዛሬ ወያናዊ መዝገብ ፖለቲካ በጫነብን ፈሊጥ በየክልሉ ተወስኖ የራሱን ብሶት ብቻ እየሰማ ከብሔረሰቤ ሌላ የቀሪው ጉዳይ አያገባኝም እያለ ተነጣጥሎና ተለያይቶ ለገዢዎች አመቻችቶ የታገለ ሳይሆን አንዱ የሌላውን ጥያቄ እየደገፈ በጋራ በኢትዮጵያዊነት በእስልምና ሃይማኖቶች ተከታዮች ሰልፍ ላይ ክርስቲያኑም እየተገኘ የሴቱንም ሰልፍ ወንዱ እየደገፈ የአስተማሪንም ጥያቄ ተማሪውና ሌላውም እያስተጋባ የሰራተኞችን አድማ ሁሉም እያጀበ ወዘተ በጋራ ታግሎ ፍሬን አግኝቷል። በአሁኑ ጊዜ አዲሱ ትውልድ በተለይም ወጣቱ ለየካቲት አብዮት ባዳ ነው። ስልጣን የያዘው ደርግ እንኳን ከወደቀ 24ኛ ዓመት እነሆ እየመጣ ነው። ለዚህ ነው የአብዮቱን ታሪክ የሚበርዙ ዛሬ ፈልተዋልና የዛን ታሪካዊ የህዝብ ትግል ይዘትና ዓላማ ለአዲሱ ትውልድ ማስተማር ማሳወቅ ግዴታችን መሆን ያለበት። ዛሬ ድርጅቶች እንደ አሽን ፈልተዋል። ከተከለከሉት በስተቀር ብዙዎቹም ህጋዊ ተብለው በይፋ እየተንቀሳቀሱ ነው። ሀገሪቷ ደግሞ ወደ ባሰ መከራና ስቃይ ወረደችና በተሻለ ሁኔታ ላይ አትገኝም። ህዝብ ተበደልኩ ብሎ ዛሬም ይጮሃል። ታዲያ የህዝባዊ አመጽ ደዝባው ለምን ጠፋሳ ብለው ለሚጠይቁ አንደኛው መልስ የሚሆነው ወደ ኋላ መለስ ብሎ የየካቲትን አብዮት ይዘትና ሂደት መመርመር ይሆናል። የተባዘኑና ባለነፍጥ ገዢዎች ነበሩ አሉ። የከፋ ጭቆና ነበር አለም። ያውም ዛሬ ብሶ ሀገር ራሷ ለቅርጫ ቀርባለች። ድርጅቶች ያኔ ገና ብቅ ማለት ጀማሪና ህቡ ነበሩ። ዛሬ ድርጅት በዝቷል፣ በይፋ ይንቀሳቀሳል። ታዲያ ዛሬ ምን ነው ህዝባዊ አብዮት እውን አልሆን አለ ለሚለው ጥያቄ ያው ምላሽ ለመስጠት የታሪኩ ተመክሮ ጠቀሜታ አለው። ለባዕዱ ችግር ፈጣሪነት ከሆነ ያኔም ነበረና በቂ ሽፋን ሊሆን አይችልም። ማን አይነት ድርጅት፣ ምን አይነት የትግል መሪዎች፣ ምን አይነት ትግል የሚሉትም መመለስ ሊኖርባቸው ነው። የካቲት 66 በተአምር የተወለደ ሳይሆን የዓመታት ትግል ድምር ውጤት መሆኑን አለመርሳት ያስፈልጋል።
በዚሁ ትግል የነበሩና የተሳተፉት ግንባር ወይም ክፍሎች ደግሞ የህዝብን መንፈስ ከሚገድሉ፣ ወኔን ከሚያቀጭጩና ቀቢጸ ተስፋን የበላይነት ከሚሰጡት ጋር ሁሉ ታግሎ በማሸነፍ ድፍረትን ተላብሶ ይቻላልን መፈክሩ አድርጎ ትግል የማያፈርሰው የጭቆና ግንብ የለም በማለትና በህዝብ ታሪክ ሰሪነት ሙሉ በሙሉ በማመን የታገሉ ነበሩ። ሹመት ሹመቱን ስጡኝ፣ ትግሉን ግን ለሌላ የሚሉ አልነበሩም። ገዢውን ክፍል ወይም መንግስት ተብየውን የሚፈሩ አልነበሩም። ይህ ድፍረትና ጀግንነት ከታሪካችንም ሊገኝ የሚችል ቢሆንም እምነት መኖሩ ደግሞ ወሳኝ ነው። ዛሬ ያወቁ መስሏቸው ራዕይ አያሻም፣ የፖለቲካ ርዕዮት መኖሩ አይጠቅምም ወዘተ የሚሉ አዋቂ ነን ባዮች ቢበዙ የትግል ግብ ለማወቅ ብቻ ሳይሆን ለትግል የሚያሻውን ድፍረት፣ ወኔና ጽናት ለመያዝም ራዕይ፣ የፖለቲካ እምነት፣ አንቀሳቃሽ ርዕዮት መኖሩ የግድ ነው። ይህን በተመለከተ በ1982 የወጣው ዲሞክራሲያ ቅጽ 16 ቁጥር 2 ያሰፈረውን መጥቀስ ቦታው ነው። በጥንታዊ ስልጣኔዋ በነጻነት አምድነቷ አሻቅበው የሚያዩዋት የሚኮሩባት ተገን ወገን የምትሆን ሀገር መሆኗ ቀርቶ የመጨረሻይቱ ኋላ ቀር ነዳይ ምስኪንና ምጽዋተኛ የሁከት መናኸሪያ የእድገት መቀበሪያ ሆና ቁልቁል በአጽኖና ዓይንን ሰብሮ ስለሚመለከቷት ትቢያ ላይ ስለወደቀች ሀገር ቁጭት ለሚሰማው ኢትዮጵያዊ ሁሉ የጓዳውን ጣጣ ፈንጣጣ የግሉን አንጃ ግራንጃ ወደ ዳር ትቶ ትቢያዋን አራግፎ ርስቷን ከልቶ በትር ምርኩስ ሆኖ በእግሯ ተደላድላ እንድትቆም አድርጎ ሀገር አለሻ ለማለት መብቃት የቀረበለት ቁልጭ ያለ የሞት ሽረት ጥያቄ ነው። ከዚሁ ሀገርን እንደ ሀገር ከማቆም ጥያቄ ጋር አብሮ መመለስ ያለበት ይህችው ሀገር ቆማስ ወዴት ነው፣ በምንድን ነው የምትራመደው የሚለው ጭምር ነው። ኢትዮጵያ ጤና እንድትገዛ ሕዋሳቷ ሕይወት አግኝተው እንዲነዝሩ እጆቿን ወደ ጥበብ አድማስ እንድትዘረጋ ያለመሰናከል በእድገት ጎዳና እንድትራመድ ኋላ የቀረችውን ያህል እንድትገሰግስ አመንምኖ ከዚህ ድቀት የጣላትን ዳግመኛ የማይመለስበትን መላ መምከር የግድ ነው። መላ አልነው ራዕይ ወይም ርዕዮት የምናምንበትና ሕይወት ሳይቀር ልንሰዋለት የምንችል እምነት ያስፈልገናል። ያለፈው ታሪክ የሰራ ትውልድ ይህ አይነት ርዕዮትና እምነት ነበረው። የትግሉ ነው ሕይወቴ ብሎ እየዘመረ ሞትን የተጋፈጠው ሕይወቱን ጠልቶ ወይም ተታሎ ሳይሆን በመርሁ አምኖ ነው። ይታገል የነበረው ለሹመትና ለግል ጥቅም ሳይሆን ለገንዘብና ለዝና ሳይሆን ለሀገርና ለሕዝብ ስለነበርም ቃሉን ቃል ኪዳኑንም ለይስሙላ ሳይሆኑ የልብ ስለነበሩ ላመነበት በቆራጥነት ታግሏል። ዛሬ የትግል መሪ ነን የሚሉትና እያካሄድን ነው የሚሉት ፈልጉኝ በመብራት ትግል ስናወዳድር ደግሞ ችግራችን የት ላይ እንደሆነ የምንስተው አይደለም። በክልል ከተወሰንን ተማሪው በጋራ በመነሳት ፈንታ በብሔረሰብ ተከፋፍሎ ከተናቆረ፣ ድርጅቶች የታጋይ ድርጅት ምንነት ገና ማወቅ ያቃታቸው ከሆኑ፣ ሩጫው ለሹመት ከሆነ፣ ገዢ ተብዬው ከተፈራ፣ ምሁር በጥቅም ተገዝቶ ከተልፈሰፈሰ፣ ባዕድ ነፃ ያወጣናል ተብሎ ከተጠበቀ፣ ትግል ሳይሆን ስለ ትግል ማውራቱ ከበዛ፣ መድፈር ከቶም ካቃተ፣ ወኔ ስደት ከሄደ ወዘተ የሀገር ፍዳ በአጭር ጊዜ የሚቆም አይሆንም። የካቲት 66 የሚሰጠው ትምህርት ይህን ነው። ወያኔና መሰሎቹ ነፍስ የዘሩት የካቲት 66 ሲመጣ መኮንኖች ቡድን ስልጣን ሲይዝ ለዲሞክራሲ የታገሉት ኢትዮጵያዊ ኃይሎች በተለይም ኢህአፓ በሽብር ሲጠቃና ሲዳከም መሆኑ ራሱ የሚያመለክተው ያ ቀና ጎዳና ተዘግቶ አጥፊው መንገድ ግን መጠረጉን ነበር። ዛሬ ወያኔ ህዝብን በክልል ከፋፍሎ ድርጅት የተባሉትም የብሔረሰብ ሆነው የሀገር አንድነት መንፈስ ሳይሆን የብሔረሰብ ክፍፍል መጥፎ አየር እየነፈሰ ባለበት የካቲትን ለመድገም ጥረቱ ቀዳሚ መሆን እንዳለበት ግልጽ ነው።
ጨቋኝን ታግለው ያንበረክኩታል እንጂ አይለማመጡትምን መልእክት የካቲት 66 ሰጥቶ አልፏል። ህዝባዊ አመፅን ማደራጀት ይቻላል ብቻ ሳይሆን የግድ ነው ማለትም አለብን። አመጽ ማደራጀት ብቻ ሳይሆን የወያኔን አገዛዝ አንኮታክቶ መጣልም ይቻላል። ይህ መታመን አለበት። ከታመነበትና ከሀገር በላይ ሁሉም ዋጋ ቢስ ነው ከተባለ ለኢትዮጵያ ስንል መሰዋት እንደፍራለን ማለት ነው። ለወያኔ ምርጫ ለመመዝገብ ከመዋደቅ በፊት ህዝባዊ ተቃውሞን ሰልፍ ለማደራጀትና ለመምራት እንፎካከራለን ማለት ነው። ውድድራችን ማን ነው? የዳዊት ዮሐንስና የሟች መለስ ዜናዊ ማላገጫ ለመሆን ከወያኔ ፓርላማ የሚገባ ሳይሆን ማን ነው የህዝብን ትግል መርቶ በጀግንነቱና በወኔው ለህዝብ አርአያ ለሀገር የሚያኮራ የሚሆነው በሚለው ላይ ይሆናል። የካቲት 66 ስንል ይህን ሁሉ አጢነን ነው። በደርጉ መውደቂያም አዝማሚያ በወጣውና ከላይ በጠቀስነው ዲሞክራሲያ ያኔም ቢሆን አቅምን በውል እንጠቀም በሚል እንደሚከተለው ቀርቦ ነበር። በየካቲት 66 ዓመተ ምህረት ድፍን የኢትዮጵያ ህዝብ እንደ አንድ ሰው ቆሞ አንድ አንደበት አንድ የተባበረ ኃይል ሆኖ ያመጣው ለውጥ የጦርነት፣ የሁከት፣ የግፍ፣ የጭቆና መሰረት ለመናድ ቢቃጣውም በአዲስ መልክ ተደራጅተው የመጡበትን የአመጽ ኃይላት አቸንፎ የህዝብ መቅሰፍትን የሀገር ውርደትን ሊያስቀር አልተቻለውም። ያልተቻለውም አቅም አንሶት ሳይሆን አቅሙን በውል ለመጠቀም የሚያስፈልገውን ቅንጅት ለማድረግ አካሄዱን ለመትለም ስለተነሳውና ይህም ድክመቱ ለጠላት ብርታት ጉልበት በመሆኑ ነው። ይህንን ድክመቱን በርትቶ ለማስወገድ እስካልተቻለውም ድረስ የጥፋት ዘመኑን ፈጽሞ ሰበን መገነዙን በማዘጋጀት ያለውን ፋሽስታዊ መንግስት አሳልፎም የከፋ ሁከት ውስጥ መዘፈቅና የህዝብ አንድነት የሀገር ምንነት ከጥያቄ ላይ የሚወድቅበት ሁኔታ ሊከተል ይችላል። አደጋው መከሰት ብቻ ሳይሆን በከፊልም ሊሳካ ችሏል። ሀገርም ተጎድታለች። ኢትዮጵያዊነትም እጅግ ቀሎባቸው ማንነታቸውን የካዱ ጉዶች ፈልተውም ነበር። አቅምን ማቀናጀት የየካቲት አብዮት ጸጋ ነበር። የተባበረና ያበረን ማፍረስ ደግሞ የዛሬ ብልህ ፖለቲካ ተብሏል። ጉልበታችን የዛለውም ለዚህ ነው። በህብረት በመቆም ፈንታ የተባበረን መከፋፈል የተማረን ባዮች የዶክተር ፕሮፌሰር በሉን ባዮች ተልእኮ ሆኗል። ርዕዮት ወይም ህዝባዊ ራዕይ የለም፣ እምነት የለም። ሀቅ ለችርቻሮ ቀራቢ ነው። ብኩንነት አያሳፍርም። ለሹመት መጎንበስ ደግሞ ትግል ተብሏል። የካቲት 66 ዛሬ ቢያንስ ከፖለቲካ ድርጅቶች የትግል መንፈስ አንጻር በጣም የተለያዩ ናቸው። ማን ያውራ የነበረ ስንልም ያኔም ቢሆን ከትግሉ ጎራ ወደ ጨቋኙና ወደ ባለነፍጥ ያደሉትን የምናውቃቸው ስለሆነ ለኛ አብዮቱ ጸጋ ለእናንተ ግን መርገም ነበር ብለን ልናስታውሳቸውም በመፈለግ ነው። ጨቋኝ ስርዓቶች በህዝብ ትግል መውደቃቸው አይቀሬ ነው። ይህ ግን የድንገት ዱብዳ አይደለም፣ ትግልን ይጠይቃል። በጥሩ ሁኔታ ለመታገል ደግሞ አቅምን ማቀናጀት፣ ማበር፣ መተባበር ያሻል። ለሀገር በአፍ ሳይሆን በተጨባጭ መታገል የግድ ይሆናል። ትግል ሲባል ደግሞ በህይወትም በሌላም ዋጋ የማይከፈልበት ትግል ቢያንስ ለእኛ የሚታወቅ አልሆነም። ከገዢዎች ጋር ተግባብቶ መታገል ትግል ሳይሆን መለጠፍ ነው፣ ለጨቋኝ ተባባሪና ሎሌ መሆን። በየካቲት ይህ በህዝብ ጎራ አልተከሰተም፣ ብቅ ቢልም ተቀጭቷል። ህዝብ እዚህ ላይ ሚናው ዋነኛ ነው። አድርባዩንና የጨቋኙን አጎብጓቢ ማራቅ መነጠል አለበት። ኢህአፓና የየካቲት አብዮት የማይነጣጠሉ ናቸው። የየካቲት ድል መኮንኖች ሲቀማ ለማስመለስ የተዋደቀውና የሽብር ሰለባ የሆነው ኢህአፓ ነው። ዛሬ ኢህአፓ በሀገሩ ህገወጥ ተብሎ ይጠቃል፣ ይሰደዳል። የካቲት 66 ያስወገደው ስርዓት አባወራዎች ግን በሀገር ቤት ነፃ ሆነው ንብረት አስረክበው ይንፈላሰሳሉ። ዛሬ የኢህአፓ ሐቀኛ አባላትና መሪዎች ወደ ሀገር መግባትም ሆነ በሀገር ይፋ መውጣት አይችሉም። የካቲትን ያፈነው ስርዓት ቀንደኞች ግን የአሁኑ ገዢ መደብ ደጋፊና አማካሪ ሆነው ይንደላቀቃሉ።
ኢትዮጵያ የሞተላት ሳይሆን የገደላትን ሊገላት የሚሯሯጠውን የምታቀፍ ሀገር መስላ አንዳንዴ ብታበሳጭም የካቲት 66 አብዮት ግን ህዝቧን የማትረሳና ጨቋኞችን የምትቀጣ መሆኗንም አሳይቷል። ኢህአፓ የየካቲት አብዮትን በተመለከተ ሆነ ከዚያም በኋላ የየካቲትን መርህ ለማስከበር ባደረገው ትግል ይኮራል። ዛሬም ቢሆን ህዝባዊ ለውጥ በየካቲታዊና ነጎድጓዳዊ ትግል የሚወለድ ብቻ ነው ብሎ ስለሚያምን አድርባይነትን የፖለቲካ ብስለት ብሎ ከአገዛዙ የገማ ሸበጥ ወይም ጫማ ስር ለመነጠፍ ማንነቱና የሰማዕት ደም መቼም አይፈቅዱለትም። የካቲት 66 አብዮት ይደገማል።
ውሸት እንደሆነ መጋለጡ ላይቀር እውነትን ተናግሮ ከመሸበት ማደር ውሸት እንደሆነ መጋለጡ ላይቀር እውነትን ተናግሮ ከመሸበት ማደር።
ለምንስ ይዋሻል? እስከ መቼስ ይዋሻል? በስልክ፣ በድረገጽ፣ በአፍ፣ በጽሁፍ ውሸት በዝቷል። በወያኔ ሐቅ ለምኔ ነውና ሁሉንም ቅጥፈት በተመለከተ በየጊዜው በጽሁፍም በሬዲዮም ምላሽ ለመስጠት መጣራችን የሚታወቅ ነው። በኢህአፓ ላይ የሚነዛው የማያቋርጥ ውሸት በወያኔም በቀይ ሽብርተኛው አገዛዝና ርዝራዦቹ ኢህአፓን ካላስጠሉ ፖለቲካ ጡንቻ አናገኝም ብለው በሚያምኑ ቡድኖችና በባዕድ ቅጥረኞች ሁሉ ነው። በመደጋገሙ ብዛት እውነት የሚመስላቸው ወጣቶች መኖራቸው ደግሞ የሚያከራክር አይደለም። ውሸቱ ያስፈለጋቸው ለሁሉም ምክንያት ነው። ግማሹ ወንጀሉን ለመሸፋፈን፣ ቆሻሻ ታሪኩን ለመደበቅ፣ ሌላው ደግሞ ኢህአፓን ለማስጠላትና ከህዝብ ለመነጠል ነው። በኢህአፓ ላይ ሐሰት ወሬን በማናፈስ የመጀመሪያውን ቦታ የያዘው ደርግ ነበር። አለ ምክንያት አልነበረም። ኢህአፓ ህዝብን አደራጅቶ ለትግል ስላስነሳና ደርግ ቦታውን ለጊዜያዊ ህዝባዊ መንግስት እንዲለቅ ያቀረበው ጥሪ ሰፊ ድጋፍን ለማግኘት በመቻሉ ነበር። በመሆኑም ድርጅቱን ለማስጠላት አንዴም አስገንጣይ ሲለው፣ ሌላ ጊዜ ደግሞ የሶማሊያን ወረራ ደገፈ ብሎ ሲቀጥፍ፣ የሲአይኤና የአረብ ቅጥረኛ ብሎ ሲወነጅለውና አልፎም ጸረ ኦሮሞ፣ ጸረ ጭቁን የአማራ ትምክህተኛ ቡድን ብሎ በመኢሶንም ድጋፍ ሲከሰው ነበር። ትምክህተኛ የአማራ ቡድን የሚለውን ወያኔም ተቀብሎ ኢህአፓን አባይ ኢትዮጵያ ቡድን ብሎ ሰይሞና በኢህአፓ ውስጥ የነበሩትን ብዙ ሺህ የትግራይ ተወላጆች የሸዋ ኮራኩር ብሎ ሰይሞ ሲያጥላላ ተነሳ። በቅርቡ አንድ የቀድሞ የወያኔ መሪ ከኢህአፓ ጋር በአዲስ አበባ ተገናኝተን የተለያየ ነው፣ ኢህአፓ በከተማ እታኮሳለሁ ሲል እኛ ደግሞ የለም ከገጠር ወደ ከተማ በማለታችን ነው ብሎ የለፈፈው ጭልጥ ያለ ውሸት ሲሆን፣ ይህም የኢህአፓ አመራር ከወያኔ ጋር በከተማ መቼም አልተገናኘምና በሁለቱ ድርጅቶች መካከል የተፈጠረው ዋነኛው ልዩነት ወያኔ ሁሉም ብሔረሰብ ተገንጥሎ የራሱን መንግስት ያቋቁም በማለቱና ብሔረሰቦች አብረው ሊኖሩ አይችሉም የሚል መርሃ ግብር በማውጣቱ ነበር። ኢህአፓ ብሔረሰቦችን አቀፍ የሆነ ከትምክህትና ከጠባብነት የራቀ ድርጅት ነበር። በውስጡ የተሰለፉት ከልዩ ልዩ ብሔረሰቦች የመጡ እንደነበሩ ዓለም ያውቀዋል። ኢህአፓ ጠባብ ብሔረተኛነትን ተዋጋ እንጂ አላቀፈውም። ለዚህም ነው የጠባቦች ርብርቦሽ በኢህአፓ ላይ የጠነከረውና እስከ ዛሬም ያላባራው።
የሶማሊያን ተስፋፊ አቋም ደግፎ ናዝሬት፣ አዳማ ሳይቀር የሶማሌ ግዛት ነው ብሎ ሞቃዲሾ የተፈራረመው ወያኔ እንጂ ኢህአፓ አልነበረም። ኢህአፓ የዚያድ ባሬን ወረራ ተቃወመ እንጂ አልደገፈም። የኢህአፓ አባላት ወረራውን ሲዋጉ ረገፉ እንጂ ለባዕድ ጦር ድጋፍ አልሰጡም። የኢህአፓ አባላት በሶማሊያ ስደተኛ ሰፈሮች ተሰቃዩ እንጂ ወዳጅ ተብለው እንደ ወያኔ አባላት በእንክብካቤ አልተያዙም። አረመኔው መንግስት በኦጋዴን ጦርነት አስታኮ ኢህአፓን ሊያጠቃ ሲነሳ ኢህአፓ ባዕድ ወራሪን ደገፈ ብሎ ለራሱ አመቺ የሆነውን የሐሰት ዜና ሲነዛ ዛሬም ይህን ሀቅ ብለው የሚያስተጋቡ መኖራቸው አጠያያቂ ነው። በአገራችን ላይ የባዕድ ኢምፔሪያሊስት ቁጥጥር ይወገድ ብሎ የታገለው ኢህአፓም በአሜሪካ የስለላ ድርጅት ሊደገፍ የሚጠበቅ አይደለም። ይህንን በሬ ወለደ ግን በማስተጋባት አንድ የቀይ ሽብር ወንጀለኛ የሆነ ግለሰብ በቅርቡ በጻፈው ምስክርነት ተብዬ አሳፋሪ መጽሐፍ ውስጥ የኢህአፓ መስራቾች ራሳቸው የምዕራብ ጀርመንና የአልጄሪያ ተቀጣሪዎች ነበሩ ሲል ጽፏል። ውሸት አንዳንዴ ትንኝን አወፍሮ ዝሆን ያደርጋል ነውና በአብዛኛው ኢህአፓ ላይ የሚነዛው ውሸት የፈጠራ ለመሆኑ ይህ አይነታ ምስክር ነው። ለምንስ ይዋሻል? የራስን ወንጀል ለመደበቅ፣ ሐሰትን አሰራጭቶ ድርጅትን ለማስጠላትና አዲሱን ትውልድ ከድርጅቱ ለመነጠል መሆኑ ግልጽ ነው። ዛሬ ድረስ ወያኔዎችና የደርግ ርዝራዦች እንደ መስኮብ ቀኖና የሚያነበንቡት ደግሞ ኢህአፓ ወጣቱን አስጨረሰ የሚለውን ይመለከታል። ይህ አስጨረሰ የሚል ክስ የሚቀርበው ሕዝብን በጨረሱና በፈጁ ወይም በሽብሩ ተባባሪ በሆኑት ሁሉ መሆኑ የሚደበቅ ጉዳይ አይደለም። ኢህአፓ ለመከላከል አንዲትም ጥይት ከመተኮሱ በፊት ደርግ አባሎቹን እነ ሻለቃ አሊ ሙሳ፣ ጌታቸው ሽበሺና ሌሎች ነፍሰ ገዳይ ቡድኖችን አሰማርቶ አያሌ የኢህአፓ አባላትን በየቦታው መጨረሱን አያነሱም። ዛሬ በየድርጅቱ ተሰግስገው ያሉት ነፍሰ ገዳዮችና ወንጀለኞች፣ በወያኔ ዙሪያ ያሉትም እነ ተከስተና ተስፋዬ ቼንቴዎች፣ በስደት ዓለም ያሉ ሽብርተኞች ሁሉ ደርግ በኢህአፓ ላይ በቅድሚያ ጦርነት ማወጁንም አያነሱም። ይባስ ብለው ሽብር መካሄዱን ራሱንም እስከ መካድ ደርሰዋል። ደርግን ብረት በእጅህ ነውና ፍጅ ብለው ያማከሩ ምሁሮችም ዛሬ ዞር ብለው ኢህአፓ በነጭ ሽብር ይከሰስ ብለው በቀይ ሽብር ተካፋይ የነበረውን ወያኔን ወትዋች ሆነዋል። ያንን የታገለ ትውልድ ሲያብጠለጥሉም ያ ጀግና ትውልድ ደረቱን ለጥይት ሲሰጥ እነሱ የበረሃ አይጥ ኑሮን አሊያም ከደርጉ ትብብርን መርጠው እንደነበር እንዲነሳ አይፈልጉም። ስደት ለቅጥፈት ያመቻቸው ብዙዎች ሕይወቱን ለዓላማውና ለሕዝብ የሰጠውን ትውልድ ሲያስቸለችሉ ሀፍረትም የሚሰማቸው አልሆኑም። ኢህአፓ ወያኔን ሲፋለም ለወያኔ ገንዘብ ሲለግሱ እንደነበርም አያምኑም። ዴሞክራሲ ደብዛው በጠፋበት ሀገር አምባገነንነትን መዋጋት የግድ መስዋዕትነትን ይጠይቃልና የኢህአፓ አባላት አረመኔውን ደርግ ሲታገሉ ተሰውተዋል። በእስር ፍየል ተቀብለዋል፣ ተንገላተዋል፣ ተሰደዋል። ትግል ከንቱ ወሬ ሆኖ ከተገኘ በጽናት ጠላትን መታገል ሳይሆን ከጠላት ጋር ነጋ ጠባ መደራደር፣ ሰነድ መፈራረምና መሸመጋገል ከሆነ በእርግጥም መስዋዕትነትን ላይጠይቅ ይችላል። ይህም ቢሆን ግን በ1997 ዓመተ ምህረት እንዳየነው ሕይወት መጠየቁ አልቀረም። ከ200 በላይ ዜጋ በአዲስ አበባ ብቻ ተፈጅቷል። ለዚህ ተጠያቂ ግን ቅንጅትም ህብረትም ሳይሆኑ አረመኔው ወያኔ ነው።
በደርግ ጊዜ ለተፈጀው ሕዝብ ተጠያቂው አራጁ ደርግ እንጂ የታገለውና ደርግን የታገለው ኢህአፓ ሊሆን አይችልም። ነገ በወያኔ ላይ የተፋፋመ ትግል ቢከሰት ወያኔ ለሚያጠፋው ሕይወት ተጠያቂው የሚያታግለው ወይም የሚያታግሉት ድርጅቶች ናቸው ከተባለማ ከወዲሁ ለወያኔ እንጎንበስን መምከሩ ያዋጣል። ሞት ለፋሽስት ብሎ ደረትን ለጥይት መስጠት፣ አላጋልጥም ብሎ መርዝ ውጦ መሰዋት፣ ከፎቅ መፈጥፈጥ ስህተት ተብሎ ከተገኘማ አምባገነንን ይቅርታ መጠየቅና መለማመጥ ስልጡን ፖለቲካ ሆኖ ታሪክን ያዋርዳል። ሕዝብን የጨረሰ ደርጉ ነው። ሕይወትን የጠየቀች ደግሞ ድረሱልኝ ያለችው ውድ ሀገር ኢትዮጵያ ናት። ሌላ ሌላው ሁሉ ገጣሚው ገሞራው እንዳለው የማይታመን የቀመለ ወሬ ውሸት ነው። ያብዬ ንከክ ለምዬ ልክክ እንዲሉ፣ አህያውን ፈርተው ዳውላውን ቅጥቅጥ እንዲሉ የነበሩት ስርዓቶች በኤርትራ ለተፈጠረው ችግር ተጠያቂ ሆነው ሳለ ኢህአፓ ኤርትራን አስገነጠለ ብለው ሐሰትን ነጋ ጠባ የሚያናፍሱ ክፍሎች አሁንም አሉ። እስከ መቼ ይሄ ውሸት? የአፄው ስርዓት በኤርትራ የነበሩትን ሀገር አፍቃሪዎችና አርበኞች አግልሎ ባንዳዎችን ካቀፈና በተባበሩት መንግስታት የተወሰነውን የፌዴሬሽን ትስስር ካፈረሰ በኋላ የኤርትራ ችግር የተባለው ተጋግሎ መከሰቱ የማይቀር ሐቅ ነው። በኦም ሀጀርና ሌሎችም ቦታዎች የተፈጸሙት ፍጅቶች ችግሩን አባባሱ እንጂ አልቀነሱትም። ደርግም ለስልጣን ሲበቃ እነ ጀነራል አማን አንዶምን ሲገድል፣ ወጣቶችን በአስመራ በኮማንዶ አባሎች ሲያንቅና ሲያሳንቅ የጀብሃና ሻዕቢያን አባላት ቁጥር ጨመረላቸው። የራሱን ጦር ራሱ እያዳከመ አዋጊ መኮንኖችን እየረሸነ አልፎም በርካታ ጀነራሎችን ገድሎ የጦሩን ሞራል በዚህም በዚያም ካዳከመ በኋላ ነገሩ አለቀለት ቢባል ምንም ክርክርን አይጋብዝም። የመንግስት ስልጣን ያልያዘው ኢህአፓ ኤርትራን ሊገነጥልም ሆነ ሊያስገነጥል የሚችልበት ሁኔታ ምንም አልነበረም። የኤርትራ ችግር ሲከሰትና ጀብሃ ሲመሰረት ሆነ በኦጋዴን ጦርነት ሲጀመር ሜጫና ቱለማ ተቋቁሞምና በባሌም አርሶ አደሩ ለትግል ሲነሳ ወዘተ ኢህአፓ ገና አልተመሰረተም ነበር። የብሔረሰብ ችግር በኢህአፓ የተወለደ ሳይሆን በስርዓቶቹ ግፍ የፈነዳ ነው። ኢህአፓ ለዚህ ችግር መፍትሄ ጠቁሞ ኢትዮጵያውያንን በሀገር አንድነት ደረጃ በዴሞክራሲ ሊያነሳሳ ተነሳ እንጂ ሐሰተኞች እንደሚሉት ሀገርን ሊያስገነጥል አልተነሳም። የራስን ዕድል በራስ የመወሰን መብትንም ማወቁ በነበረው ርዕዮት መሰረት ተገቢውን መፍትሄ ያስገኝልኛል ብሎ በማመን እንጂ ግንጠላን ለመደገፍ ሆኖ በነበርማ ሁላችን እንገንጠል ካለው ወያኔ ጋር ለምን ገና በ1967 ዓመተ ምህረት አተካራ ይገባል? ለምንስ ይጋጫል? ለምንስ ይዋጋል? ለምንስ እንደ ወያኔ ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ ፈርሞ ከሻዕቢያ ልክ እንደ ወያኔ አያብርም ነበር? ለምንስ ሩቡ ኢትዮጵያ የሶማሌ መሬት ነው ብሎ እንደ ወያኔ ከዚያድ ባሬ ተፈራርሞ ጥቅማ ጥቅምን አግኝቶ አይጠናከርም ነበር? ሐቅ ያንቃል፣ ሊደበቅም አይችልም። በኢህአፓ ላይ የሚነዛው ሐሰት በየጊዜው እየተጋለጠም እርቃኑን ይቀራል። ያ ትውልድ ራዕይ የነበረው ነውና ለሕዝብ መብት ተቆርቋሪ ነበርና ለውጥን ፈላጊ ነበርና ሀገር በቀል ራዕይ አለን ብለው የመጡና ትግልንም የደፈሩ ዛሬ ግን ለክሳቸው መድረክ ያገኙና የፈጠሩ ያኔ ጸጥ በማለታቸው ባለመኖራቸው ወጣቱ ትውልድ የጊዜውን የሰፈነ የለውጥ ርዕዮት በመቀበልና ወደ ግራም በማዘንበል መፍትሄ ፈለገ። ዛሬ የሕዝብን መሰረታዊ ፍላጎትና ታሪክ ክደው ያ ትውልድ የባዕድ ራዕይ አምጥቶ ሀገር አተራመሰ የሚሉት ተማርን ባዮች በመሰረቱ የሚያንገበግባቸው ለምን የአፄው ስርዓት በትግል ፈረሰ የሚለው ነው። ለአፄው ስርዓት መንኮታኮት የታገለው ኢህአፓ በዚህ ረገድ አጠፋው፣ ተሳሳትኩ የሚለው የለውም። ኋላ ቀር ሕዝብን በድህነት ቀፍድዶና መብት ረግጦ የነበረ ስርዓት ነበርና የደርግንም አረመኔ ስርዓት በመታገሉ የሚቃጠሉ ክፍሎች ዛሬ በሰበብ አስባቡ ያን ቆራጥ ጸረ ደርግ ትግል ሊያንቋሽሹ ቢሞክሩም በመሰረቱ ውርደት በኔ ይሆንባቸዋል እንጂ ሐቁን ሊቀይሩ አይችሉም። ለነገሩማ መሬት ላራሹ ብሎ መጮህ፣ ድህነት ወንጀል አይደለም ድሃው ይማር ብሎ መሰለፍ፣ የታጎሩ ሁሉ ይፈቱ ማለት፣ የአገር ሉዓላዊነት ይከበር ብሎ መሟገት፣ ዘረኛው ኢያን ስሚዝን ተቃውሞ ለዚምባብዌ ያኔ ሮዴዥያ ሕዝብ ነጻነት መሰለፍ፣ ባህል ይከበር፣ በአርሶ አደሮች ላይ የተጣለው አላግባብ ከፍ ያለ ግብር ይሰረዝ፣ የሰርቶ አደሩ ሕዝብ መብት ይከበር ወዘተ ብሎ ዴሞክራሲያዊ ጥያቄዎችን ማንሳት ምን ላይ ነው ባዕድነቱ? ሀገር አፍራሽነቱ? ዛሬ ያ መጥፎ ስርዓት ሄደብን ወደቀብን የሚሉና አፋቸውን ሞልተው መሬት ላራሹ መባሉ ሁሉን ችግር ፈጠረ የሚሉ የብዝበዛ ጠበቆች እንደሚሉት ሳይሆን ኢህአፓ ለኢትዮጵያ አርሶ አደርና ብዙሃን ቆሞ በቆራጥነት ታግሏል። ዛሬም የወያኔ ጀሌዎችና ዘረኞች ያለውን አገዛዝ እያዳነቁ ዴሞክራሲ ሰፈነ ብለው ሲዋሹ አምሮ የሚታገላቸው ለዚሁ ነው። ሐቅ የሕዝብ ወዳጅ እንጂ የጨቋኞች አጋር አይደለችም። በአሁኑ ጊዜ ሊተረክ የሚገባው ቀና ታሪክ የሌላቸው ሁሉ ታሪክ ጸሐፊ ሆነዋል። መጽሐፍ መጻፉና አንባቢ ማግኘቱ በደፈናው መልካም ቢሆንም ውሸትን እንደ ጨርቃ ጨርቅ ፋብሪካ መተርተር ግን ጎጂ ነው። ክህደቱ ማፈርና መደበቅ ሲገባው መጽሐፍ ጻፍኩ ብሎ ኢህአፓ የኤርትራን ጥያቄ የቅኝ ግዛት ነው አለ ብሎ ዋሸ። ሲኒማ ሰሪ ነኝ ያለው ግለሰብ ደግሞ ኢህአፓ በዚህ በዚያ አለ ምክንያት ሰው ይገድል እንደነበር አስመስሎ ሲያቀርብ፣ ሌላ ደራሲ ነኝ ባይ ደግሞ ኢህአፓ ለአባልነት ሲያጭህ እምቢ ካልክ በጥይት ይገልህ ነበር ብሎ ለፈረንጁ ሁሉ እግዚኦ በሉ ሲል ቀጠፈ። አንዳንዱ አውቆ ሲዋሽ፣ ሌላው ደግሞ ባላወቀው ገብቶ ያማረበት መስሎት ይቀላምዳል። ውሸት ግን በዝቷል። በዘመን አመጣሽ ፓልቶክ በሚባለው መድረክ በየቀኑና ማታው ስለ ኢህአፓ የሚነዛው ሐሰት እንደ ወያኔ ኢኮኖሚ በ10% ሂሳብ በየሳምንቱ የሚያድግ ነው። ኢህአፓ ለዓመታት የህብረት ጥረቶችን ሲያግዝና ሲደግፍ ከሁሉም ድርጅቶች ጋር በእኩል ሲሰራ እየታየ ለሀገር ሲል ካደሙትና ወንጀል ከፈጸሙበትም ጋር ሲያብር እያሳየ ከሌሎች ጋር ለፍቶ ለህልውና ያደረሰውን ህብረት በቅድሚያ ያደናቀፉት ሌሎች መሆናቸው እየታወቀ ኋላም ያዳከሙት ህዝብን የካዱትና ፓርላማ የገቡት ሁለት መሪዎች መሆናቸው ገና ሳይረሳ አንዳንዶች አሁንም ዛሬም ህብረቶች የሚፈርሱት ኢህአፓ እኔ ያልኩት ካልሆነ ብሎ ወይም አልተባበር ብሎ ነው ብለው ይዋሻሉ። ሐቁ ግን ሌላ ነው የሚያሳየው። በማንኛቸውም የህብረት ጥረቶች ኢህአፓ አንድ ድምጽ ይዞና የብዙሃኑን ውሳኔ እያከበረ መቀጠሉን ማንም ሊክድ አይችልም። አባላቱም በተቻላቸው ህብረቶችን ሲደግፉ ቆይተዋል። ስለዚህም በዚህ ረገድ በኢህአፓ ላይ የሚነዛው ውሸት ሁሉ ምነዋ ውሸት በዛ ያሰኛል። ኢህአፓ አንዱና ዋነኛ መለያው ኢትዮጵያዊ መሆኑ ነው። ማለትም ለጋራ ሀገራችን ሉዓላዊነትና እድገት የሚታገል ድርጅት ነው። የኢትዮጵያን ጥቅም መቼም ቢሆን መቼ አሳልፎ ሰጥቶ አያውቅም። በስልጣን ተደልሎ ህዝብን አልከዳም። ጥቅማ ጥቅም ብሎ ከባዕዳን ጋር ሀገርን በሚጎዱ አቋሞች ዙሪያ አልተሰለፈም። ዛሬ በኢህአፓ ኢትዮጵያዊነት ወይም ሀገር ወዳድነት ላይ ጥርጣሬ ሊፈጥሩ ላይ ታች የሚሉ ክፍሎች ውስጥ አብዛኛዎቹ ግን ባገኙት አማራጭና ቀዳዳ ሁሉ የራሳቸውን ጥቅም በማስቀደም ከኢትዮጵያ ጠላቶች ጎን መቆማቸውን ወይም በጥቅም መገዛታቸውን ያየነው ነው። ኢህአፓ ለደርግም ለወያኔም ቢያድር፣ ሻዕቢያ የፈለገውን ሁሉ ቢያሟላ ወይም ቢቀበል፣ ለሱዳንና ሶማሊያ ቢገዛላቸው፣ ለአሜሪካና አውሮፓውያን ቢጎነበስ፣ ቻይና ደርግን ደግፎ ስትል እሺ ጌታዬ ብሎ ቢቀበል ኖሮ ምናልባትም ዛሬ በአራት ኪሎ ቤተ መንግስት የሚፈነጨው ኢህአፓ ሊሆን በቻለ ነበር። ግን ኢህአፓነቱን ህዝባዊነቱን የሸጠ የቸረቸረ የስም ብቻ ኢህአፓ ሆኖ ይገኝ እንደነበር ምንም ጥርጥር የለውም። ዛሬም ቢሆን ሀገር ወዳድነቱን ቅድሚያ ባይሰጥ ኑሮና ሹመትና ገንዘብ ፈላጊ ቢሆን ኖሮ ከወያኔ ተደራድሮና ህዝብን ክዶ እንደነ ሆድ አምላኩ አድርባይነት ሁኔታ ወያኔ ጫማ ስር ወድቆ ግላዊ ጥቅሞችን ባሟላ ነበር። ኢህአፓ ግን በማያጠራጥርና ባልተሸራረፈ መንገድ ኢትዮጵያዊና ጸረ ወያኔ በመሆኑ ለዚህ አይነት ክህደት አልተበገረም። በመሆኑም የተያዙ አባሎቹ ደብዛቸው ይጠፋል እንጂ ለወያኔ ፍርድ ቤት ተብዬ ወግ እንኳን አይደርሱም። ኢህአፓ አንድ ሀያል መንግስት አለና እሱ ባዘዘን እንጓዝ ብሎ በሽንፈት አልሰገደም። ኢትዮጵያዊ ኩራትና ክብርን ጠበቀ እንጂ። ይህን ሊሉ የሚችሉ ለመሆኑ ስንቶቹ ናቸው? ትናንት ከትናንት ወዲያ ኢትዮጵያን ካደሙና ካዋረዱ አገዛዞች ጋር አልተቃቀፍንም ብለው እንደ ኢህአፓ አፋቸው ሞልተው የሚናገሩና የሚናገሩትም ሀቅ የሚሆን ለመሆኑ እነማን ናቸው? የኢህአፓ አባላት ድርጅታቸውን የሚያፈቅሩት ኢትዮጵያ ሀገራቸውን ስለሚወዱና ኢህአፓም ለኢትዮጵያና ለሕዝቧ ቆሟል ብለው ስለሚያምኑ ነው። ይህ መሰረታዊ ሀቅ የማይገባቸው ወይም በሀገር ወዳድነት ሽፋን የራሳቸውን ጥቅም ማስቀደም የሚሹ ክፍሎች ግን የኢህአፓ አባላት ኢትዮጵያን ትተው ድርጅታቸውን ብቻ የሚወዱ አስመስለው ያቀርባሉ። ተደናግሮ ማደናገር ይሏል። ይህ ነው። የኢህአፓ አባላት የተሰባሰቡት በዓላማና መርህ ዙሪያ እንጂ አንድን ግለሰብ ፍጹም መሪ በማለት ወይም እንደ ጣዖት በማምለክ አይደለም። ስለዚህም የሆነ መሪ መርህን ጥሶ የግል ፍላጎቱንና ጥቅሙን አስቀድሞ ሲነሳ ብዙሃኑ አይከተሉትም። ኢህአፓ ዘንድ አንቱታ ለሕዝብ ነው። የሕዝብ ጥቅም ከሁሉም በላይ ነው። ድርጅትም ሆነ መሪን ይህን እስከ ተከተለ ድረስ ይከበራል። በኢህአፓ ላይ ውሸት የበዛው አንድም አዲሱ ትውልድ በሚገባ ሐቁን ስላልሰማ ሲሆን፣ በሌላ በኩል ደግሞ የኢትዮጵያ ጠላቶች የትናንትናና የዛሬም ይህን ኢትዮጵያዊ ድርጅት ለማጥፋት በመረባረባቸው ነው። ኢህአፓ ግን በሐሰት ናዳ የሚሞት የሚጠፋ አለመሆኑን በቀጣዩ ትግሉ እያሳያቸው ነው። ውሸት ቢበዛ ሐቅን ሊገድል ሊያጠፋ አይችልም።
መጋለጡ ላይቀር እውነት።